በዘንድሮ ክረምት ሊደርስ የሚችልን የተፈጥሮ አደጋ ለመከላከል ቅድመ ዝግጅት ባለመደረጉ ስጋት ውስጥ መሆናቸውን በደቡብ ጎንደር ዞን ለጎርፍ አደጋ ተጋላጭ በሆኑ አካባቢዎች የሚኖሩ አርሶ አደሮች ተናገሩ። በበጀት እጥረት ምክንያት ሁሉም አካባቢዎች ላይ ስራዎችን መስራት አለመቻሉን የገለጸው የዞኑ አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት በተመረጡ ቦታዎች ላይም 25 ኪሎ ሜትር የሚሸፍን የጎርፍ መከላከያ የወንዝ ዳር ግድብ እየተሰራ ነው ብለዋል። ለመሰረት ስጦታው ዘገባ መሰረት መክቻ።
በደቡብ ጎንደር ዞን ደራ፣ ፎገራና ሊቦ ከምከም ወረዳዎች ክረምት በገባ ቁጥር ተደጋጋሚ የጎርፍ አደጋ የሚከሰትባቸው አካባቢዎች ናቸው። ከዚህ በፊት ባሉት ዓመታት በሶስቱም ወረዳዎች የረብ፣ ጉማራና ሌሎች ወንዞችን ጨምሮ የጣና ሐይቅ ሞልቶ በመፍሰሱ በተለያዩ ቀበሌዎች ከፍተኛ ጉዳት ማድረሱ ይታወቃል። የአማራ ሚዲያ ኮርፖሬሽን ባለፉት ዓመታት የተከሰቱ የጎርፍ አደጋዎችን ተከትሎ በወቅቱ ቦታው ላይ ተገኝቶ ያነጋገራቸው የህብረተሰብ ክፍሎች በየዓመቱ አካባቢው ላይ በተከሰተው ጎርፍ በሰውና በእንስሳት ላይ ጉዳት ማድረሱን ተናግረዋል።
ተወልጄ እስከማረጅ ድረስ እንዲህ ያለ ውሃን በጣም መጥቶ አያውቅም። ዘንድሮ ግን በጣም አንገታችን ይዞን ነው እንሞት አንሞቱን ነው ዝም ብለን የተቀመጠ ሰው እኛም በተፈጥሮ ያለምር ነው ነገር በጣም ተጨናንቆ አሁን ሰው ከአደጋ ላይ ሆነን ያለ ነው።
ነዋሪዎቹ እንዳሉት ባለፉት ዓመታት በዞኑ በሚገኙ ሶስቱም ወረዳዎች በተከሰተው የጎርፍ አደጋ በርካታ የህብረተሰብ ክፍሎች ተጎጂ ሆነዋል። ሰብል ወድሟል፣ የቤት እንስሳት ሞተዋል። በዚህም በወቅቱ ጉዳት መድረሱን የሚናገሩት በደራ ወረዳ የጣና ድንግሶ ቀበሌ ነዋሪ የሆኑት አቶ ጥሩሶ አለባቸውና በሊቦ ከምከም ወረዳ ጥባጋ ቀበሌ ነዋሪው አቶ ምህረት አበጀ በዚህ ዓመት ቀበሌያቸው ላይ የቅድመ መከላከል ስራዎች መሰራታቸውን ተናግረዋል።
ዘንድሮ ዓመት ስራው በስራ ነው የተጀመረ የተያዘ እና የተወሰነ 6 ኪሎ ሜትር ምናምን ነገር ቢቀርም ከዚያ ውጭ እየተሰራ ነው።
ከተሰራው ስራ የምናመሰግነው 12 ቦታዎች በጣም አደጋ የሚያደርሱ ሰውን የሚያሳቅቁ ብዙ ችግር የሚያደርሱ ነበር። እነሱ አሁን መከላከል ተደርጎ ተሰርቶ አይቻለሁ እኔ።
ሆኖም በየዓመቱ የጉማራ ወንዝ ሞልቶ በመፍሰስ ከፍተኛ ጉዳት ማድረሱን የሚያስታውሱት ሌላኛው የደራ ወረዳ ሽና ቀበሌ ነዋሪ የሆኑት አቶ ዝጋ ለውቤና የቅድስታና ቀበሌ የግብርና ጽሕፈት ቤት ኃላፊው አቶ ሳሙኤል ገላዬ በበጀት እጥረት ምክንያት ቀበሌያቸው ላይ የቅድመ መከላከል ስራ ባለመሰራቱ ከፍተኛ ስጋት ውስጥ መሆናቸውን ለአማራ ሚዲያ ኮርፖሬሽን በስልክ ገልጸዋል።
ለወደፊቱ አሁን ያለብን ስጋት ለምሳሌ እኛ ፎገራ ወረዳ ነው፣ ደራ ወረዳ ላይ እስከታች ተበጅቶለታል ተብሎ ተሰርቶለታል። በጣም ከሁሉም በላይ የተሰራ ስራ ግንባታ ማለት ነው። በእኛ በኩል ግን በፎገራ ወረዳ በጀት አልተለቀቀም በሚል ምክንያት ለጉማራ ምንም አንድ ስራ የተሰራ የለም። በጣም በስፋት ነው ጉዳት የሚያስከትል ዘንድሮ በጣም ሰፊ ስጋታችን እዚህ ላይ ነው።
ጎርፉ ወደ ሰፈር ወደ አካባቢ እንትን እንዳይገባ የመከላከል ስራ የተሰራው እስካሁን የነበረ በትራክተር ነበረ። አሁን ግን ዘንድሮ በጀት የለንም በማለት ያው እኛ መረጃውን ተደጋጋሚ አድሰን ነበረ እና ሊሰራ አልቻለም።
በዞኑ በተካሄደ ጥናት በረብና ጉማራ ወንዞች ሞልቶ መፍሰስ ምክንያት 93,368 ሕዝብ፣ 7808 ሄክታር ሰብልና 12,777 መኖሪያ ቤቶች ለጎርፍ አደጋ ተጋላጭ ሊሆኑ እንደሚችሉ መለየታቸውን የጠቀሱት በደቡብ ጎንደር ዞን አደጋ መከላከልና ምግብ ዋስትና ተጠሪ ጽሕፈት ቤት የአደጋ ክስተት እቅድ ዝግጅት ባለሙያ አቶ ተስፋዬ መስፍን በዞኑ ሶስቱም ወረዳዎች 25 ኪሎ ሜትር የጎርፍ መከላከያ ግድብ መሰራቱን ገልጸው በበጀት እጥረት ምክንያት ሁሉንም የስጋት ቀጠናዎች ማዳረስ አለመቻሉን ነግረውናል።
እንግዲህ በዚህ ዓመት በሶስቱም ወረዳዎች ደራ 17.75 ኪሎ ሜትር፣ ሊቦ ከምከም 5.7 ኪሎ ሜትር፣ ለፎገራ ደግሞ 1.9 ኪሎ ሜትር ይሄንን ለመስራት ታቅዶ እየተሰራ ነው የሚገኘው። ግን ይሄንን ለመስራት ሲታቀድ ግን 30 ኪሎ ሜትር እንሰራለን ተብሎ ነበር ታቅዶ የነበረው እና ከመንግስት የበጀት አቅም ውስንነት አንጻር አጠቃላይ ወደ 25 ኪሎ ሜትር በሁሉም ወረዳዎች ለመስራት ታቅዶ ይሄ እየተሰራ ነው ያለው።
ከበጀት እጥረቱ ጋር ተያይዞ በሶስቱም ወረዳዎች ከፍተኛ ስጋት ያለባቸውን የተለዩ ቦታዎች ለይቶ የቅድመ መከላከል ስራ እየተሰራ መሆኑን የገለጹት ባለሙያው የክረምቱን መግባት ተከትሎ ከአቅም በላይ የሆነ የጎርፍ መጥለቅለቅ ከተከሰተ የምግብ፣ የመጠለያና የመድኃኒት አቅርቦት ለማሟላት ግብረ ኃይል ተቋቁሞ ከወዲሁ ስራዎች እየተሰሩ መሆኑን ተናግረዋል።